ምስጢረ ቁርባን ከህዝቡን ነጥለን የምናስቀምጣቸው አይደለም። ምእመናን ቅዳሴ ተቀደሰ ማለት ቅዱስ ቁርባን አለ። ቅዱስ ቁርባኑ ቅዳሴ የሚቀደሰው ደግሞ ምእመናን እንዲቆርቡ ነው። ተዘጋጅተው ሊቆርቡ የሚችሉ ሰዎች መቁረብ አለባቸው።
በተለያዩ ቦታዎች ላይ የህዝብ ፍሰቱ ሰፊ ነው፣ contamination ኑም ትልቅ ነው። ቤተክርስቲያን ላይ ብቻ ለምን የሚል ምዕመን እየበዛ ነው አሁን።
ይሄንን ከግንዛቤ ውስጥ የሚከት የመንግስት አካል መኖር አለበት ብዬ አምናለሁ።
ግን ያው አሁንም የአባቶችን ትእዛዝ ያያልፍ ምዕመን ይጠብቃልና ግን ባይፈታተኑ።
እኛ በሩን እንዘጋለን። የሚገቡት አገልግሎት የሚያገኙ ሰዎች ሊያገኙ የሚችሉበት ሁኔታ ይኖራል። ከዛ በተረፈ የሚያስቸግሩን ሰዎች ካሉ የለም ቤተክርስቲያኑ በሩን ከፍተን እንገባለን፣ አይሆንም ለአባቶች አንታዘዝም የሚሉ ሌሎች በጉልበት ሊጠቀሙ የሚፈልጉ ሰዎች ካሉ እገዛ እንድታደርጉልን፣ ያውም ቤተክርስቲያኒቷ ጥሪ ስታስተላልፍ እገዛ እንድታደርጉልን በዚህ ተስማምተን ነው የተለያየ።
ይህ እየተፈጸመ ያለው ሌሎች ዓለም ሀገራት ሳይሆን በሀገራችን ኢትዮጵያ በአዳማና አካባቢዋ ነው። ቅድስት ቤተ ክርስቲያን የኮሮና ቫይረስ ወረርሽኝን ለመከላከል የበኩሏን ኃላፊነት እየተወጣች ብትሆንም ውለታዋን ወደ ጎን የተዉ፣ ተግባሯን የረሱ የመንግስት የጸጥታ አካላት ምዕመናኖቿ ላይ እያደረሱ የሚገኘው እንግልት ግን አሁን አሁን ነገር ወዴት እየሄደ ይገኛል የሚል ጥያቄ ፈጥሯል። የመንግስት የጸጥታ ኃይሎች አትዘጊዋን ክብርት ቅድስት ቤተክርስቲያን ቅጥር ግቢዋን በማዘጋት ልክ እንደ ድንበር መጠበቅን ብዙዎች ኦርቶዶክሳውያንን እያስከፋ ይገኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደራዊ መዋቅር ውስጥ 55 አህጉረ ስብከት ይገኛል። ከነዚህም መካከል የምስራቅ ሸዋ ሀገረ ስብከቱ በቀዳሚነት ተጠቃሽ ነው። ሀገረ ስብከቱ እንደ ሌሎች ሀገረ ስብከቶች ሁሉ የኮቪድ-19 ኮሮና ቫይረስ ወረርሽኝን ለመከላከል በቅዱስ ሲኖዶስ የተላለፈውን ትዕዛዞች በመተግበር ኃላፊነቱን በመወጣት ላይ ይገኛል። በተለይም ለገዳማት አብነት ተማሪዎች ድጋፎችን ማድረግ፣ በቅዱስ ሲኖዶስ የተቋቋመው ተስፋ ልዑክ ግብረ ኃይል እስከ አጥቢያ ድረስ በመውረድ ሰፊ ስራ መስራት፣ ቫይረሱ የስርጭት አድማሱን ሳያስፋፋና አሳሳቢ ደረጃ ከመድረሱ አስቀድሞ መንግስት እየሰራ ያለውን ስራ በተሻለ መልኩ በገንዘብም ጭምር ቤተክርስቲያን እየደገፈች ትገኛለች። ይህንና ሌሎች ሀሳቦችን በማንሳት ለእናንተ ለተመልካቾች ለማድረስም ጣቢያችን ከጋበዛቸው እንግዶች ጋር ሰፋ ያለ ቆይታ ይኖረናል። ትከታተሉን ዘንድ ግብዣችን ነው። በቅድሚያ ፈቃደኛ ስለሆኑ ከልብ አመሰግናለሁ። በምስራቅ ሸዋ የሀገረ ስብከቱ ሊቀ ጳጳስ ልዩ ጸሐፊና እንዲሁም የሀገረ ስብከቱ የተስፋ ልዑክ ግብረ ኃይል የገቢ ማሰባሰብና ፋይናንስ ንዑስ ኮሚቴ ኃላፊ መጋቢ ጥበባት ቀሲስ ጌቱ ሞቲ፣ በዋናነት በእናንተ ሀገረ ስብከት በኩል ከኮሮና ቫይረስ ጋር በተያያዘ ሰፊ ስራዎች እየተሰሩ ነው የሚገኙት እና በተለይ እስካሁን የሄዳችሁበት ርቀት ምን ይመስላል? የስራ ጉዞ ወይም የስራ እንቅስቃሴ ምን ይመስላል?
አመሰግናለሁ። በቅድሚያ እንግዲህ ይሄ የኮሮና ቫይረስ ወረርሽኝ በሀገራችን ኢትዮጵያ ከተከሰተ ጊዜ ጀምሮ ሀገረ ስብከቱ መንግስትና ሲኖዶሱ ያወጡትን መመሪያዎች ለመተግበር እንቅስቃሴ የጀመረው ቀደም ብሎ ነው። መመሪያው ሳይወርድ በፊት በራሱ ጉዳዩ ሲሰማና እንደታወቀ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የአዳማ ማዕከል ዋና ማዕከል በተገኙበት እነሱ እና የሀገረ ስብከቱ የስራ አስኪያጅ መሪነት የአጠቃላይ አጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ በከተማው ያሉ እንደገና ደግሞ የወረዳ ቤተ ክህነት ኃላፊዎች ባሉበት በተለይ የመንግስት የጤና ባለሙያዎች፣ የመንግስት የኮሚኒኬሽን ክፍል ኃላፊዎች በተጋበዙበት ሁኔታ ከጤና ባለሙያዎች ሰፊ የሆነ ስለ በሽታው ሰፊ የሆነ ግንዛቤ እንዲሰጥ ተደርጓል። አጠቃላይ ለአለቆችና ለደብር አስተዳዳሪዎች፣ ሰባኪያነ ወንጌል ጉዳዩ ገፍቶ መመሪያው ሳይወጣ በፊት ስብሰባ በማድረግ ይህንን አድርገናል መጀመሪያ። ከዛ በኋላ መመሪያዎች መጡ፣ መውጣት ጀመሩ። በተለይ ቅዱስ ሲኖዶሱ ያወጣው መመሪያ ተግባራዊ እንዲደረግ ሲተላለፍ 15 ነጥቦች ያሉትን መመሪያ ሲያስተላልፍ ካህናት አምስት ልዑካን ሆነው ቅዳሴ እንዲቀድሱ፣ ሌላዎቹ አገልጋዮችና ተገልጋዮች በየቤታቸው ሆነው አገልግሎቱን እንዲከታተሉ የሚል መመሪያ ሲተላለፍ ይህንን መመሪያ ለማስፈጸምና ግንዛቤ ለማስጨበጥ እንደገና መጋቢት 15 ቀን እንደገና ሌላ ስብሰባ በማድረግ አሁንም የደብር አለቆች፣ ሰባኪያነ ወንጌል፣ የሰበካ ጉባኤ ምክትል ሊቃነ መናብርት እንዲሁም ደግሞ የወረዳ ቤተ ክህነት ሰራተኞችና የማህበረ ቅዱሳን እና የሰንበት ትምህርት ቤት አባላት በተገኙበት ሌላ የግንዛቤ ማስጨበጫ በተለይ መመሪያው ላይ ብዥታዎች ስለነበሩ መመሪያውን በተመለከተ ነጥብ በነጥብ እያነሳን ሰፊ ግንዛቤ እንዲያገኙ አደረግን። ከዛም ባሻገር እነዚህን መመሪያዎች በቴሌግራምም በተለይ የአዳማ የየወረዳዎቹ የማህበረ ቅዱሳን የጉባኤ አባላት ወይንም ደግሞ የወረዳዎቹ ንዑስ ክፍሎች ባደረጉት ከፍተኛ ጥረት እያንዳንዱ ደብዳቤ በቴሌግራምም በምንም ለየወረዳ ቤተ ክህነቱ እንዲደርስ፣ ወረዳ ቤተ ክህነቶች ቴሌግራም ያላቸው በቴሌግራም፣ የሌላቸው በማህበረ ቅዱሳን ንዑሳን ኮሚቴ አባላት አማካኝነት እንዲደርስ በማድረግ በህብረት በጥምረት በመስራት information ኑ እንዲደርስ፣ መመሪያው እንዲደርስ፣ አተገባበሩም እንዲሳለጥ ከፍተኛ ጥረት አደረገ። ይህንን እያደረገ እየሰራ ባለበት፣ የግንዛቤ ማስጨበጫ እየሰራ ባለበት ሁኔታ ዋናው የቅዱስ ሲኖዶሱ በተለይ መጋቢት 28 ቀን የተወሰነው በቅዱስ ሲኖዶስ መመሪያ መሰረት ከአጥቢያ ጀምሮ ከቅዱስ ከላይ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ቤተክርስቲያን ድረስ የግብረ ኃይል እንዲቋቋም የሚል መመሪያ ደረሰን። እሱ ሲደርሰን እንደገና ማስተካከል ስለሚገባ፣ እንደገና ማረም ስለሚገባ እነሱ በ18 ይህንን ሲኖዶሱ ወሰነ። ደብዳቤው እኛ ጋር የደረሰው ያውም በቴሌግራም የደረሰን ወደ 23 እና 24 ስለነበረ በ26 እንደገና ስብሰባ በማድረግ፣ ትልቅ ስብሰባ በማድረግ እንደገና ማዋቀርና ማጠናከር አስፈላጊ ስለነበረ ለሁለተኛ ጊዜ በመመሪያው መሰረት የሀገረ ስብከቱ ሊቀ ጳጳስ በተስፋ ልዑክ ግብረ ኃይሉ የበላይ ጠባቂነት፣ በስራ አስኪያጁ ሰብሳቢነትና በጤና ባለሙያ ምክትል ሰብሳቢነት መዋቀር ስለነበረበት ያንን መመሪያ ለመተግበር እንደገና ማዋቀር ስላስፈለገ ለሁለተኛ ጊዜ ኮሚቴው ተዋቅሮ ስራ እንዲጀምር ተደርጓል። በዛ መሀል ግን ከፍተኛ ስራዎች ሰርቷል። ቀደም ብሎ በተቋቋመው ሰባት አባላት በነበሩት ግብረ ኃይል ባቋቋምነው ኮሚቴ ግንዛቤ ከማስጨበጥ እንደገና ደግሞ በየአጥቢያው እየሄዱ በኮሚቴ በተለይ በነገራችን ላይ የጤና ባለሙያዎች በማህበረ ቅዱሳን አማካኝነት አዳማ ማዕከል አማካኝነት የጤና ባለሙያዎች ቡድን የተቋቋመ ቡድን ነበር እና ያ ቡድን የሀገረ ስብከቱ የጤና ቡድን ሆኖ እንዲሰራ በማድረግ አብረን በመተጋገዝ በመስራት ከፍተኛ ስራ ተሰርቷል። የጤና ባለሙያዎችና የሀገረ ስብከቱ ሰባኪያነ ወንጌል በጥምረት በመሆን ሶስት ሶስት በመሆን ለየአጥቢያው መልእክት እንዲያስተላልፉ፣ ግንዛቤውን እንዲያስጨብጡ፣ በተለይ መመሪያውን በማስፈጸም ዙሪያ በየአጥቢያው አምስት አጥቢያ ተመርጦ አምስት አምስት አጥቢያዎች በየቦታው ተሰብስበው ግንዛቤ እንዲሰጥ ተደረገ። ከዛ ባሻገር ከግንዛቤውን ባሻገር የገቢ ማሰባሰቢያ መርሃ ግብሩም አብሮ እንዲሄድ፣ ኮሚቴው እንዲዋቀር፣ ገቢ ተሰብስቦ ስራ እንዲሰራ፣ አብያተ ክርስቲያናቱን፣ ገዳማቱን፣ የአብነት ትምህርት ቤቶችን ማሰብ የሚቻልበትን ሁኔታ ሰፊ ግንዛቤ ማስጨበጫ ስራ ሲሰራ ነው የቆየው የነበረውና ከዛ በኋላ በመመሪያው መሰረት እንደገና በመዋቅሩ መሰረት ኮሚቴዎቻቸውን አሬንጅ አድርገው እንደገና አስተካክለው በደንብ እንዲያዋቅሩ መመሪያውን ላክን። በዛ መሰረት በየወረዳው መመሪያው ተግባራዊ የሚሆንበት ሁኔታ ስራ የሚሰራበት ኮሚቴዎች የተስፋ ልዑክ ግብረ ኃይል ኮሚቴዎች መቋቋማቸውን በማረጋገጥ ስራውን የተጀመረበት ሁኔታ አለ። ከዛ በኋላ በአጠቃላይ ስራውን ሲጀምር ሀገረ ስብከቱ ይህንን ስራ ሲጀምር የሀገረ ስብከቱ በብፁዕ አባታችን የሚመራው በብፁዕ አባታችን አቡነ ጎርጎርዮስ የሚመራው የሀገረ ስብከቱ የአስተዳደር ጉባኤ ቁጭ ብሎ ወስኖ ይሄ ግብረ ኃይል ሲቋቋም የሚያስፈልገው ነገር አለ፣ በምንድን ነው የሚሰራው በሚል አጠቃላይ ለዚህ ለኮሮና ወረርሽኝ መከላከል በሚል 1 ሚሊየን ብር በጀት በጅቶ 500,000 ብሩን ለከተማው በከተማው ላይ ለሚደረገው እንቅስቃሴ የሚውል ለከተማው ከንቲባ በብፁዕ አባታችን አማካኝነት አስረክበናል። ከዛ ባሻገር ደግሞ 500,000 ብሩን ይሄ በምስራቅ ሸዋ ሀገረ ስብከት የተቋቋመው ኮሚቴ መነሻ የሆነው ዘንድ 500,000 ብሩን ገቢ account ተከፍቶ የ account number ኡን ለየአጥቢያው አስተላልፈን ያንን መነሻ ገንዘብ ይዘን ስራ ጀመርን። ስራ በምንጀምርበት ጊዜ የመጀመሪያ ትኩረታችን ገዳማትና የአብነት ትምህርት ቤቶች ነበርና በተለይ በአዳማ ማዕከል ማህበረ ቅዱሳን የተጠናውን ጥናት በማምጣት ተጨማሪ ጥናት በማድረግ በኮሚቴው በማድረግ ማነው አንገብጋቢ ነገር የሚያስፈልገው በሚል ባለፈው እንደዘገባችሁት በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ለጊዜው አንገብጋቢ ጉዳይ ስለነበረ፣ ብዙ ተማሪዎች ያሉበት ስለሆነ፣ ተማሪዎችን ሊበተኑ የደረሱበት፣ ምክንያቱም ምዕመናን ከሌሉ፣ ሕዝብ ሊያከብር ካልመጣ፣ ሁሉ ነገር ከቆመ በጣም ችግር ላይ ስለነበሩ ከዛ ችግር አንጻር እንድረስ በሚል ከነሱ ጋር በመወያየትና ጥናት በማጥናት የተጠቀሰውን ድጋፍ አድርጓል። ይሄ ግብረ ኃይል ማለት ነው። ካለው ገንዘብ ላይ ለሀገረ ስብከቱ ከሰጠው መነሻ ገንዘብ ላይ በመነሳት ያንን ድጋፍ አድርጓል። ከዛ ባሻገር አሁንም ጥናት እያደረገ ነው ያለው። አሁንስ የባሰ ማን ነው? እንግዲህ እንደ ምስራቅ ሸዋ በርካታ ገዳማትና የአብነት ትምህርት ቤቶች ያለበት ሀገረ ስብከት ነው። እንደ ምሳሌ ያህል ለምሳሌ ያህል ከዝቋላ ጀምሮ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አለ። የአቡነ ሳሙኤል ገዳም አለ። አቃቂ ላይ ያለ የአቡነ ሳሙኤል ገዳም አለ። የረር በዓታ ገዳም አለ። ትልቁ መምህራንን በማፍራት አባቶችን በማፍራት የሚታወቀው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም በጣም ለቤተ ክርስቲያን ባለውለታ የሆነ ገዳም አለ። ብዙ መነኮሳት መናንያንና ሕፃናት የሚያድጉበት ገዳም ነው። እንደገና ደግሞ የአብነት ትምህርት ቤቶችን በስፋት አሉ። በየአጥቢያው፣ በየከተማው፣ በየወረዳው የአብነት ትምህርት ቤት የተቋቋመባቸው ቦታዎችን ጨምሮ ዋና ዋና የምንላቸው ቅድም እንደነ ዝቋላ፣ የረር በዓታ፣ በተለይ ደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን፣ በአዳማ ወረዳ ላይ የምናገኘው አቡነ ኤዎስጣቴዎስ ገዳም፣ የተለያዩ የአብነት ትምህርት ቤቶች በከተማ ደረጃ እንኳን ብዙ የአብነት ትምህርት ብዙ ተማሪዎችን አቅፈው የያዙ የአብነት ትምህርት ቤቶች አሉ እና እነዚህን ሁሉ ታሳቢ በማድረግ ጥናት በማድረግ እንዴት ነው ልንደርስላቸው የምንችለው፣ እንዴት ነው ባላቸው ችግር የምንሄደው በሚል ሰፊ ጥናት በማድረግ እየሄድንበት ነው ያለነው። እንግዲህ በተለይ ለምእመናንም በማሳወቅ ሀገረ ስብከቱም ካለው ከየአጥቢያው በሚሰበሰበው ገንዘብ ድጋፍ ለማድረግ እንቅስቃሴ ላይ ነው ያለነው እና በዚህ መልኩ ሰፊ እንቅስቃሴ እያደረግን ያለ ነው።
ከኮቪድ-19 ጋር በተያያዘ በእርግጥ ቅዱስ ሲኖዶስ ይህንን ውሳኔ አልወሰነም። ነገር ግን በርካታ አብያተ ክርስቲያናቶች የተዘጉበት ሁኔታ አለ፣ እዚህ አዲስ አበባን ጨምሮ፣ እና የጸጥታ አካሉም እንደውም በምዕመናን ላይ አንዳንድ እርምጃዎች ሲወስዱ የምናስተውላቸው ነገሮች አሉና እንደው ይህ ነገር በእናንተስ አካባቢ?
እውነት ነው። እኛ በእርግጥ ቀደም ሲል የነበረው ኮሚቴ ከመንግስት አካላትም ጋር በመነጋገር ሰፊ ስራዎችን እየሰራ ነበር ያለው። በተለይ ምዕመናን ቤተክርስቲያን ገብተው ተራርቀው እንዲያስቀድሱ ብዙ ምሳሌ በምሳሌነት የምንጠቅሳቸው ከአዳማ ጀምሮ ሌሎችም ወረዳዎች ላይ ሰፊ የተሰሩ ስራዎች ነበሩ። የመንግስት አካላት የሀገረ ስብከቱን የስራ ኃላፊዎችና የሀገረ ስብከቱን የኮቪድ-19 ግብረ ኃይል አባላትን በአስቸኳይ ስብሰባ በመጥራት ብዙ ቀኑም በርካታ ውይይት አድርገን የተስማማንባቸው ነገሮች ነበሩ። በእርግጥ ቅዱስ ሲኖዶሱ በእነሱ አረዳድ ህዝቡ ውጭ ሆኖ ያስቀድስ የሚለውን detail ማወቅ ስለማይችሉ፣ በአምስት ልዑካን ይቀደስ ማለት ምን ማለት እንደሆነ መረዳቱም ስለማይኖር በቀጥታ ቤተክርስቲያን መዘጋት አለበት የሚል አቋም ይዘው ብዙ አይነት ሙግት ነበር የተሟገት ነው በዕለቱ። መጨረሻ ላይ ግን ያው የቅዱስ ሲኖዶሱን ሀሳብ ማስፈጸም ስለነበረብን በሮቹ የፊታችን አርብ፣ ቅዳሜ፣ እሁድ አሁንም በርካታ ሰዎች የሚመጡበት ጊዜ በዓል ስለነበረ በሩ ተዘግቶ በተወሰነ ደረጃ አገልግሎት የሚያገኙ ሰዎች አገልግሎት እንዲያገለግሉ እንጂ ቤተክርስቲያን እንድትዘጋ አልነበረም ከነሱም ጋር የተስማማ ነው። ይህንን ስምምነት አድርገን በጣም ለሕዝቡ ስለምናስብ ተለያየን። ከነጋታው ጀምሮ ነው በሮች የተዘጉት። በሮች ተዘጉ። ከዛ በኋላ ግን ያየነው ነገር ምንድነው? አሁን በምእመኑም ዘንድ ሊኖር የሚገባው እይታ ምንድነው? በሩ የውጭው በር ተዘጋ ማለት ቤተክርስቲያን አገልግሎቷ ቆመ ማለት አይደለም። የቅዱስ ሲኖዶስም ውሳኔ በአምስት ልዑካን ሰርከ ህብስት ቀርቦላቸው አገልግሎቱ ይቀጥል ማለቱ የቤተክርስቲያን አገልግሎት የሚቆም ስላይደለ ነው። እኔ ከሌሎች ጋር ልንነጻጸር የሚገባ ሁኔታ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቷ ሰፊ ነው። የምእመናን ሕይወት ከቤተክርስቲያን አስተምሮና ከቤተክርስቲያን ምስጢራት ጋር የተገናኘ ነው። በምን ልንነጥለው የማይገባ ነው። በተለይ በዚህ በአምስቱ Oriental Church የምንላቸው ወይም ደግሞ አምስቱ አኃት አብያተ ክርስቲያናት ምስራቃውያን አብያተ ክርስቲያናት የምንላቸው ዘንድ ሰባት ምስጢራት አሉ። Seven sacraments ይሏቸዋል እነሱና እነዚህ ሰባት ምስጢራት ቤተክርስቲያን ለምእመናን የምትፈጽማቸው ምስጢራት ናቸው። እነዚህ ምስጢራትን ከምእመናን መነጠል አይቻልም። እንደ ምሳሌ ማንሳት እንችላለን። ንስሐ አለ፣ ቁርባን አለ፣ ጋብቻ አለ። እነዚህ የምንላቸው ምስጢራት አሉ። እነዚህ ምስጢራት ምስጢረ ቁርባን ከህዝቡን ነጥለን የምናስቀምጣቸው አይደለም። ምእመናን ቅዳሴ ተቀደሰ ማለት ቅዱስ ቁርባን አለ። ቅዱስ ቁርባኑ ቅዳሴ የሚቀደሰው ደግሞ ምእመናን እንዲቆርቡ ነው። ተዘጋጅተው ሊቆርቡ የሚችሉ ሰዎች መቁረብ አለባቸው። ይሄንን ከግንዛቤ ውስጥ የሚከት የመንግስት አካል መኖር አለበት ብዬ አምናለሁ። እንደ አስተምህሮም ይሄንን ነው የምናምነው። በዚህ መነሻ ነው ተስማምተን የወጣ ነው። ስምምነቱ ምንድነው? እኛ በሩን እንዘጋለን። የሚገቡት አገልግሎት የሚያገኙ ሰዎች ሊያገኙ የሚችሉበት ሁኔታ ይኖራል። ከዛ በተረፈ የሚያስቸግሩን ሰዎች ካሉ የለም ቤተክርስቲያኑ በሩን ከፍተን እንገባለን፣ አይሆንም ለአባቶች አንታዘዝም የሚሉ ሌሎች በጉልበት ሊጠቀሙ የሚፈልጉ ሰዎች ካሉ እገዛ እንድታደርጉልን፣ ያውም ቤተክርስቲያኒቷ ጥሪ ስታስተላልፍ እገዛ እንድታደርጉልን በዚህ ተስማምተን ነው የተለያየ ነው። እና በኋላ ግን የሆነው ተቃራኒ ሆነ። አሁን እየተደረገ ያለው ምንድነው? ልክ በሚያሳዝን ሁኔታ የመንግስት ካምፕ እንኳን እንዲህ አይጠበቅም። በሚያስደነግጡት ሁኔታ በመሳሪያ ነው ቤተክርስቲያን እየተጠበቀ ያለው። ምዕመናን እንዳይገቡ፣ እንዳይመጡ፣ እንዳይሳለሙ ጭምር እየተደረገ ነው። እኔ አዝናለሁ ይሄንን ስናገር። ይሄንን ከአንድም ሁለቴ በስልክም በምንም ከመንግስት አካላት ጋር ለማውራት ሞክረናል። ይሄ አይደለም እሳቤው፣ ይሄ አይደለም። ምዕመናንን ቁጥር መቀነስ ነው። ግፊያውን ያለውን የኮሮና ቫይረስ እኛም እንፈልገዋለን። ይህን ማድረግ እንችላለን። ግን ምስጢራተ ቤተክርስቲያን የሚፈጸምላቸው ሰዎች አሉ። ክርስትና የሚያነሱ ሰዎች አሉ፣ የሚቆርቡ ሰዎች። እነዚህ ሰዎች በአግባቡ ተስተናግደው መግባት አለባቸው። አንዳንድ አጥቢያዎች ላይ እንደ አዳማ እይታ ስንመለከት አንዳንድ አጥቢያዎች ላይ ሊያስመሰግን የሚገባ የሚሰሩ የፖሊስ አካላት አሉ። ከአብያተ ክርስቲያናቱ አስተዳዳሪዎች ጋር በመግባባት በመነጋገር የሚቆርቡትን የሚያስገቡ፣ ክርስትና የሚያስነሱትን በልክ በመነጋገር ቤተክርስቲያንም ልጆቿን የሰንበት ተማሪዎችን የማህበራት አባላትን በማስተባበር እያስተናገደች የሚገቡትን ይህን የሚያደርጉ አጥቢያዎች አሉ፣ እዛው አዳማ ላይ ያየናቸው። በአንጻሩ ደግሞ በሩ ለምን ተከፈተ ብለው ፖሊስ ቆሞ ዘበኛ የሚያስርበት ሁኔታ አለ፣ የገጠመን ነገር አለና እነዚህ ነገሮች ትንሽ ለምእመናንም ህመም ነው፣ ለቤተ ክርስቲያንም ህመም። ስለዚህ እነዚህ ነገሮች አሁንም ሊታዩ ይገባል ብዬ አምናለሁ። ሊታዩ የሚገባቸው ነገሮች ናቸው። ቤተክርስቲያን ምእመናንን ከምንም አገልግሎት አትከለክልም፣ አትዘጋም። አንዳንድ ምእመናንም እንደው የቅዱስ ሲኖዶስን ሀሳብ ለማስፈጸም በምንንቀሳቀስበት ጊዜ ልክ ቤተክርስቲያን ከፖለቲካ ጋር እንደወገነች አድርገው ሌላ ሌላ ነገር የሚያወሩ ሰዎች አሉ። ይሄም ትክክል አይደለም። ቤተክርስቲያን ከማንም በላይ ከመንግስትም በላይ ለህዝቧ መንግስት የሚያስተዳድረውን ህዝብ ነው የምታስተዳድረውና የምትመራውና ለህዝቧ ትጨነቃለች። ስለዚህ ለህዝቡ ነው፣ ለምእመኑ ጤንነት ነው። በቫይረሱ ምክንያት አንድም ምእመን ሊጎዳ አይገባው። ስለዚህ መመሪያውን ታከብራለች። ከጤና ቢሮ የመጣውን መመሪያ ታከብራለች። አዎ ተራርቀው ያስቀድሱ፣ እሺ ቤታችሁን እሰይ፣ ቤታቸው ሆነው አገልግሎቱን መከታተል ያለባቸው ይከታተሉ። ግን እነዚህን ምስጢራት የሚፈጽሙ ሰዎች መግባት አለባቸው ብላ ታምናለች ቤተክርስቲያን እና ይሄ ሊታይ ይገባዋል ብዬ አስባለሁ። በትልቁ ችግሩ አሁን የሀገረ ስብከቱ የኮቪድ-19 ግብረ ኃይል በየቤተክርስቲያኑ እንዞራለን፣ እናያለን። የምናያቸው ችግሮች እንደዚህ አይነት ነገሮች አሉ። እነዚህ አይነት ነገሮች እንደው የአዳማ የመንግስት ባለስልጣናትም ይሰሙኛል ብዬ አስባለሁ እና አስፈጻሚ አካላትን ቢያዩዋቸው ቢፈትሿቸው ብዬ አምናለሁ። አንዳንድ ቦታ ለምን ተሳለምክ ብሎ ፖሊስ መኪና ላይ የሚጭን ፖሊስ አጋጥሞኛል በግልጽ። ለምን ትሰግዳለህ፣ ግቢው በር ላይ ስለሰገደ ለምን ትሰግዳለህ የሚባልበት ሁኔታዎች አሉና እነዚህ ነገሮች ቢመለከቷቸው ባለስልጣናቱ ብዬ አስባለሁ። መመሪያ ሲተላለፍ በምን መልኩ ነው የተላለፈው የሚል ስጋት አለኝ። ስለዚህ እነዚህን አስፈጻሚ አካላት ካልሆነ በስተቀር እነዚህ ነገሮች ቢስተካከሉ የሚል እምነት አለ። ሌላው አሁንም ምዕመናንም ሊረዱ የሚገባው ነገር ምንድን ነው? ምዕመናን ቤታቸው ቀሩ ማለት ብዙ ነገሮች ናቸው። እንደ ቤተ ክርስቲያን አገልግሎትም እንደ ካህናት ሕይወትም ስናይ ብዙ የሚጎል ነገር አለ፣ ይታወቃል። ምክንያቱም እግዚአብሔር የካህናትን ደሞዝ ከምዕመናን እንደሆነ በግልጽ አስቀምጦታል። የምዕመናን ሕይወት የምዕመናን ቤተክርስቲያን ሲኖሩ ነው ካህናት የሚኖሩት እና ይሄ ማለት አንዳንድ ምዕመናን እንደሚሉ ሳይሆን ግዴታ ነው። በቃ እግዚአብሔር ካህናቱን እነሱ ካህናቱ መንፈሳዊ አገልግሎት እንዲያገለግሉ በስጋዊ መንፈስ ደግሞ ይሄ መጽሐፍ ቅዱሳዊ ስለሆነ በዚህ ጊዜ ምዕመናን ሲቀሩ የሚመጡ ተግዳሮቶች አሉ፣ በግልጽ የምናያቸው። ነገ ከነገ ወዲያ ደሞዝ መክፈል የካህኑን ደሞዝ መክፈል የማይችሉ አብያተ ክርስቲያናት አያሌ ናቸው። ይሄንን ከግምት ውስጥ በመክተት ምዕመናን እንደው በተቻለ መጠን ድጋፍ እንዲያደርጉ በንስሐ አባቶቻቸው አማካኝነት አጥቢያ ቤተክርስቲያን በሚደረግለት ድጋፍ ሁሉ ድጋፍ እንዲያደርጉ በእግረ መንገዴን መልእክት አስተላልፋለሁ። እንዲያዩ አጥቢያቸውን እንዲመለከቱ፣ እንዲያዩ፣ እንዲረዱ፣ እንዲደግፉ እግረ መንገዴን መልእክቴን አስተላልፋለሁና ችግሮቹ ሰፊ ናቸውና በስፋታቸው ልክ እንድንመለከታቸው ያስፈልጋል የሚል እምነት አለኝ። በተለይ በምስራቅ ሸዋ ሀገረ ስብከት የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ይሄንን ሊረዱ ይገባል ብዬ አስባለሁ። አንደኛ ያሉትን ገዳማትን ከዝቋላ፣ ዝዋይ፣ አባ ሳሙኤል ያሉትን በሀገረ ስብከቱ ያሉት ገዳማት መናንያንን፣ የቆሎ ተማሪዎች፣ የአብነት ተማሪዎች እነዚህን ሁሉ ሊመለከቷቸው ይገባል። የሚመለከቷቸው ደግሞ በሀገረ ስብከቱ በተቋቋመው ግብረ ኃይል በተቋቋመው አካውንት ገንዘብ እየለገሱ እነዚህን ሰዎች ልንደርስላቸው ይገባል። የመጀመሪያው። ሁለተኛው ግን በአጥቢያቸው ላይ ያሉትንም ካህናት መመልከት አለባቸው ብዬ አስባለሁ። አጥቢያቸው ላይ ካህናቱ እንደተባለው ነው። ካህናት ብቻ አይደሉም፣ በዙሪያው የሚገኙ ነዳያን አሉ። እነዚህ ነዳያን ሁሉ የሚሰበስባቸው አካል ያስፈልጋቸዋል እና ቤተክርስቲያን ኃላፊነቱን ወስዳ ይህን ስራ ሰርታ ምዕመናንን አስተባብራ ስራ መስራት አለባት ብዬ አስባለሁ እና በዚህ አንጻር እንቅስቃሴዎች እየተደረጉ ናቸው። በተፈለገ መጠን በተፈለገ ፍጥነት አልሮጥንም እንጂ እንግዲህ ሙከራዎች አሉ። በተለይ የካህናቱን ሕይወት በተለይ ቤተክርስቲያን አገልግሎት እንዳይቋረጥ ሀገረ ስብከቱ የበኩሉን በተለይ እንግዲህ ማህበራት አሉ፣ የተለያዩ ማህበራት አሉ። እንግዲህ ግንባር ቀደም ከኛ ጋር በግልጽ ድጋፍ በማድረግ እየሰራ ያለው ማህበረ ቅዱሳን አለ። ከማህበረ ቅዱሳን ጎን ለጎን ሌሎችም ማህበራት አሉ። በነገራችን ላይ እንትኑን ስናቋቁም ኮቪድ-19 ግብረ ኃይል ስናቋቁም የተውጣጣው አባላቱ የተውጣጣው ቅድም የተባለ የጤና ባለሙያ አለ፣ የሀገረ ስብከቱ አንድ ሁለት ሰራተኞች አሉ። ከዛ በተረፈ ከሰንበት ትምህርት ቤቶች፣ ከማህበራት እያንዳንዱ አጥቢያ እያንዳንዱ ወረዳ ሲያቋቁም እነዚህን ያማከለ ማህበራትን ያካተተ እንደገና ደግሞ ከማህበረ ቅዱሳን አብሮ የተሳለጠ ኮሚቴ እንዲቋቋም ነው እያደረገ ያለው። በብዙ መልኩ ሁሉም ስለሚሰሩ ማለት ነው። እንደ ሀገረ ስብከትም የፍኖተ አበው ማህበር በኦሮሚያ ደረጃ ላይ የተቋቋመ አንድ ትልቅ ማህበር አለ። የዛ ማህበር ሰብሳቢ የግብረ ኃይሉ አባል ነው እና በዚህ አንጻር ከማህበራት ጋርም ከሰንበት ትምህርት ቤቶች ጋርም በህብረት ተጠናክረን እየሰራን እንግዲህ የመጣውን ጊዜ ለማሳለፍ በሽታውን ለመከላከል ጥረት እያደረግን ነው። የካህናቶችንም ሕይወት ከመጠበቅ አንጻር ስራ እየሰራን ነው። የበለጠ መስራት አለብን ብዬ አምናለሁ።
የምስራቅ ሸዋ ሀገረ ስብከት የኮሮና ቫይረስን ለመከላከል 1 ሚሊዮን ብር በመመደብ የ500 ሺህ ብር ድጋፍ ለመንግስት እንዲሁም ቀሪው 500 ሺህ ብር ደግሞ ሀገረ ስብከቱ ለሚሰራው ስራ ቢያውለውም ከዚህ አንጻር የማህበረ ቅዱሳን አዳማ ማዕከል በወረርሽኙ ዙሪያ ከሌሎች ማህበራት ጋር በጋራ በመሆን ሀገረ ስብከቱን የማገዝና የመደገፍ ስራ እየሰራም ይገኛል። ማዕከሉ ይህንን ውጤታማ ስራ ይስራ እንጂ በአዳማ ከተማ በመንግስት የጸጥታ ኃይሎች ምዕመናኑ ለምን ቤተክርስቲያን ተሳለመ በሚልና በመሰል እየደረሰ ያለው አላስፈላጊ እንግልት እያስከፋቸው እንደሚገኝ በቆይታችን ወቅት ሀሳባቸውን አካፍለውናል። ትዕዛዙን የሚሰጡ የመንግስት ከፍተኛ የስራ አመራሮች የሚሰጡትን ትዕዛዝ ሊያጤኑት ይገባልም ሲሉ አጫውተውናል። እንደሚከተለው ይቀርባል። በቅድሚያ ፈቃደኛ ስለሆኑ ከልብ እናመሰግናለን። በአዳማ ማህበረ ቅዱሳን የማህበረ ቅዱሳን አዳማ ማዕከል ጸሐፊ እንዲሁም የሀገረ ስብከቱ ኮቪድ-19 ግብረ ኃይል የወረዳው ቤተ ክህነት ንዑስ ግብረ ኃይል ሰብሳቢ ዳኛቸው ዘለቀ እናመሰግናለን። ማህበራት አሉ፣ ማህበረ ቅዱሳንን ጨምሮ ሌላ አንድ የተቋቋመ አዲስ ማህበር አለና በተለይ እነዚህ ማህበራት ወረርሽኙን ከመከላከል አንጻር ምንድን ነው እየሰራችሁ ያላችሁት?
እሺ፣ እኔም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። እንግዲህ ይህ ወረርሽኝ ድንገት የተከሰተ ወረርሽኝ ነው። እንደሚታወቀው ቤተክርስቲያናችን ሆነ ሀገራችን ለእንደዚህ አይነት ነገር ለአደጋ ዝግጁ የሆነች ነች ብለን አናምንም። ምክንያቱም ያየነው ችግር ሲመጣ የሆነውን ነገር ስለምናውቀው ማለት ነው። ከዚህ አንጻር እንግዲህ ሁሉም ባለድርሻ አካላት የበኩሉን ለመወጣት ጥረት እያደረገ እንዳለ እየተመለከትን ያለ ነው። ግለሰቦችም፣ ማህበራትም፣ ሰንበት ትምህርት ቤትም እያንዳንዱ ቤተክርስቲያንም ድርሻውን እየተወጣ ያለበት ሁኔታ ነው ያለውና አሁን ቅድም እንደጠቀሽው ማህበረ ቅዱሳን ቀደም ብሎ ነው አገልግሎቱን የጀመረው። ከዋናው ማዕከል በሚሰጠው አቅጣጫ መሰረት ግብረ ኃይሉን አቋቁሞ እንቅስቃሴ የጀመረበት ጊዜ ቆይቷል። የግብረ ኃይሉ እንቅስቃሴ የጀመረው መጀመሪያ ስልጠና ነው የወሰደው። የጤና ባለሙያዎችን አሰባስቦ ስልጠና ከወሰደ በኋላ ለሀገረ ስብከቱ የሀገረ ስብከቱ ዋና ስራ አስኪያጅ ቁጭ ብሎ discuss አድርጎ፣ ምክንያቱም ዋናውን መንጋ የሚመራው አካል ግንዛቤውን መውሰድ ስላለበት የቤተ ክርስቲያን አስተዳዳሪዎች፣ ሰባኪያን ወንጌል፣ ምክትል ሊቃነ መናብርት እንዲገኙ በማድረግ ስልጠናውን እንዲሰጥ ተደርጓል። ከዛም ባለፈ እንግዲህ በጣም መድረስ አለበት፣ ቀድመን መድረስ አለብን ተብሎ የታሰበባቸው ቦታዎች ላይ ደርሷል። በተለያየ መንገድ የደረሳችሁ ይሆናል ብለን እናስባለን። ከዛ በኋላ እንግዲህ ሀገረ ስብከቱ ስልጠናውን ከወሰደ በኋላ ግብረ ኃይል የማቋቋም ስራ ሰርቷል። በመቀናጀት በየአጥቢያው የጤና ባለሙያዎችም ሆነው ግንዛቤ ማስጨበጥ ስራውን ተሰርቷል። በተከታታይ ቅድም እንደተገለጸው ታዲያ በዚህ ሂደት ውስጥ የማህበራት የሰንበት ትምህርት ቤት አስተዋጽኦ ከፍተኛ ነበር። ቀድሞ የመረዳትም እድሉ ስላላቸው ይሄን አራርቆ የሚለውን አስምረው በማስቆም፣ በማስወጣት፣ በማስገባት፣ እጅ በማስታጠብ ይሄ በጣም ከፍተኛ አስተዋጽኦ ነበራቸው የማህበራት የሰንበት ትምህርት ቤት። የዳንዲ አቦቴ ወይም ደግሞ ፍኖተ አበው የሚባለው ማህበር አብረን ነው ስንሰራ የነበረው። ከሀገረ ስብከቱ ቅድም እንደተገለጸው የሀገረ ስብከቱ ተስፋ ልዑክ ግብረ ኃይልም ተካቶ፣ ማህበረ ቅዱሳንም ተካቶ፣ የሰንበት ትምህርት ቤትም አንድነት ተካቶ ነው ተቀናጅቶ እየሰራ ያለው እና ከፍተኛ ነው አስተዋጽኦ። አባላቱን በማሰማራት በማቀናጀት ስራዎች እየተሰሩ ነው ያሉት። በተለይ ማህበረ ቅዱሳን ከእያንዳንዱ ወረዳ ቤተ ክህነት ላይ ወረዳ ማዕከል ስላለው ቴክኖሎጂዎችን ከመጠቀም አንጻር ቅድም ሲገለጽ እንደነበረው ፈጥኖ በማድረስ ፈጥነው በመድረስ ግንዛቤዎችን በማስጨበጥ ረገድ ከፍተኛ ሚና ነበራቸው ብለን እናምናለን።
ቅዱስ ሲኖዶስ እንዳወጣው የተስፋ ልዑክ ግብረ ኃይሉ እስከ አጥቢያ ድረስ ወርዶ እንደሚሰራ መመሪያ ወጥቷል። በተለይ ወረዳ አካባቢ ላይ ደግሞ ወደ ገጠሩም ይገባል ወረዳው። ከዛ አንጻር እንደው በትክክል የታለመለትን ዓላማ ከግብ ለማድረስ ገጠሩ ማህበረሰብ ድረስ ወረዳ ድረስ ወርዶ እየሰራ ነው። አጥቢያ ቤተክርስቲያን ድረስ ወርዶ እየሰራ ነው። በተለይ በገጠሩ አካባቢ ላይ።
በጣም ጥሩ ጥያቄ ነው ይሄ። እንግዲህ ወረዳ ቤተ ክህነታችንን እናውቀዋለን። አሁን ያለው የወረዳ ቤተ ክህነት አደረጃጀት እናውቀዋለን። ቅድም እንዳልኩሽ የማህበረ ቅዱሳን አባላት የዚህ ከቅዱስ ሲኖዶስ የተላከውን ወይም ደግሞ በጠቅላይ ቤተ ክህነት የተቋቋመው ተስፋ ልዑክ የላከው መመሪያ immediately እንዲደርስ ነው የተደረገው፣ በቴሌግራም በተለያዩ መንገዶች ማለት ነው። ከደረሰ በኋላ ከወረዳ ቤተ ክህነቱ ጋር በመቀናጀት ስራዎች እንዲሰሩ ተደርገዋል። ታች እያንዳንዱ ገጠር አብያተ ክርስቲያናት ግን ሙሉ ለሙሉ ደርሷል ማለት አንችልም። ያው እንግዲህ እንደሚታወቀው የገጠሩ ገጠር ያለችው ቤተ ክርስቲያን ብዙ ምዕመን የሚሰበሰብበት አይደለም። በጣም ጥቂት ምዕመናን ናቸው የሚሰባሰቡት። ግን ለመድረስ ተሞክሯል። ለመድረስ የተሞከረበት ሁኔታ አለ። በዚህ ሂደት ውስጥ ግን ያጋጠሙን ችግሮች አሉ። አንዳንድ ወረዳ ቤተ ክህነት ኃላፊዎች የሚኖሩት ሌላ ቦታ ነው። ትራንስፖርት ቆመ። ስለዚህ ሄደው ለማቀናጀት፣ ለማደራጀት፣ በአካል ለማገልገል የተቸገሩ ወረዳ ቤተ ክህነቶች አሉ አንዳንድ ቦታዎች ላይ። ቢሆንም በስልክ መመሪያ በመስጠት አንዳንድ የወረዳ ቤተ ክህነት ተወካዮች እዛ ባሉት የማህበሩ ልጆች የራሳቸውን ድርሻ ለመወጣት ሞክረዋል።
ከስልክ ባለፈ ግን እናንተ እዛው አካባቢ ላይ ተገኝታችሁ የክትትል ስራ ሰርታችኋል?
በአካል የሄድንበት ቦታ የለም።
ለምን?
እንዳልኩት እንግዲህ በሀገረ ስብከቱ ያለው ሰፊ ሰፊ አጥቢያ ቤተክርስቲያናት አሉ። ጫናውም እዛው ሀገረ ስብከቱ ላይ ያለው አጥቢያ ቤተክርስቲያናት ላይ ነበረ ብለን እናስባለን። Specially ሰፋ ሰፋ ያሉ ወረዳ ቤተ ክህነትና ወረዳ ማዕከል ያሉባቸው ቦታዎች ላይ እነሱ የሚያደርጉትን እንቅስቃሴ በስልክ ከመከታተል ውጭ ያደረግንበት ቦታ የለም። አንድ ቦታ ላይ ችግር ተፈጥሯል ተብሎ ሄደናል። መቂ ወይም ደግሞ ዱግዳ ወረዳ ቤተ ክህነት ላይ ያደረጉት እንቅስቃሴ ቅድም እንደተገለጸው ሰፊ ነበረ። ያ አለመግባባት ሲፈጠር ተስፋ ልኩ ሄዶ ለማግባባት ሞክሮ ለማስማማት የተደረገበት ጥረት አለ። ያጋጠሙን ቦታዎች ላይ እንሄዳለን። እንግዲህ ለማድረስ የሄድንባቸው ቦታዎች አሉ እንጂ የተለየ የሄድንበት የለም።
በኦሮሚያ ክልል በአንዳንድ አካባቢዎች አሁንም ድረስ የኦሮሚያ ቤተ ክህነት ብለው ራሳቸውን አደራጅተው የሚጠሩ አካላቶች አሉና በተለይ ከማህበረሰቡ ጥቅም ይልቅ የራሳቸውን ጥቅም ለማስከበር የሚሮጡ እንደው እነዚህ አካላቶች ምን ያህል ለስራችሁ እንቅፋት እየሆኑባችሁ ይገኛል? በእነዚህ አካላት ማህበረሰቡ እንዳይወሰድስ ምንድን ነው እየተሰራ ያለው?
በዚህ ሰዓት ይሄ ነው ብለን የለየነው ችግር ባይኖርም የእነሱ እንቅስቃሴ ግን አሁን ብዙ የሚታይ አይደለም፣ አልታየም ማለት እንችላለን። አንዳንድ ወረዳ ቤተ ክህነት ላይ እንዲህ አይነት ችግሮች ሲገጥሙ፣ ለምሳሌ ቅድም የምናገለግላቸውን አገልግሎት obstacle ሲሆኑ የእነሱ እንዲህ ያለበት የሚባል አለ፣ ግን practical ያልሆኑ መረጃዎች ናቸው። አሁን እነሱን መጥቀስ አንችልም። እነሱ እኮ እንደዚህ ስላሉ ነው፣ እንደዚህ ስለሚያደርጉ ነው የሚሉ አሉባልታዎች ናቸው የምንሰማው እንጂ tangible የሆኑ የእነሱ አሻራ ያረፈበት ችግር የፈጠረበት ነገር አላየንም። ነገር ግን አይኖርም ብለን ደግሞ አናምንም። ምክንያቱም በተግባር እያየናቸው ከዚህ በፊት ሲያደርጉ የነበሩ እንቅስቃሴዎች ስለነበሩ ከህብረተሰቡ መዳን፣ ከህብረተሰቡ ከምዕመኑ ይሄን ችግር ከማለፍ ይልቅ ትናንትና ሲሯሯጡ የነበሩበት ሁኔታ ነበር እንደምናውቀው። ዛሬ ደግሞ የሉም፣ እንዲህ ስናደርግላችሁ እንዲህ እናደርግላችሁ የሚል እንቅስቃሴዎችን እያየን አይደለም ያለ ነው።
የመጨረሻ ጥያቄ የሚሆነው በቀጣይ ምን ይታሰባል ከሀገረ ስብከቱ ጋር በጋራ በመሆን?
አሁን እየገጠመን ያለው ድጋሚ ትናንትናም ስብሰባዎች አድርገን የወሰናቸው አቅጣጫዎች አሉ። ከጠቅላይ ቤተ ክህነት የምንጠብቃቸው አቅጣጫዎች አሉ። ለምሳሌ በተለየ መልኩ ቤተ ክርስቲያንን ልክ የሌላ ድንበር አድርጎ ማለት ነው የጦር ድንበር አድርጎ ስሎ የሚጠብቁ አካላት አሉ። እንደተባለው ቀድሞ ሀገረ ስብከቱ አገልግሎት ቢጀምርም ይሄንን ነገር ግንዛቤ ማስጨበጥ ቢጀምርም ይቺ የሆሳዕና ዕለት የተፈጠረችው ክፍተት እንደ ክፍተት ተፈጥራ ቶሎ ስብሰባ ነው የተጠራ ነው። ተገኝተን ውይይታችን ላይ የተስማማንባቸው ነገሮች ነበሩ። ከየክፍለ ከተማው ጸጥታ ዘርፍ ፖሊስ ጋር ተግባብታችሁ የምትፈልጉትን እገዛ ውሰዱ፣ እኛ ዝግጁ ነን ነበር የተባልነው። ከዛ በኋላ ግን ሀገረ ስብከቱ ጋር ተመልሰን ከሀገረ ስብከቱ የአስተዳደር ክፍል ጋር የተስማማ ነው። ህብረተሰቡ ቅር እንዲህ አድርግ ቢባል ከተወሰነውም ውሳኔ ከቅዱስ ሲኖዶስ አቅጣጫም ጋር ተያይዞ ክፍተቶች ሊፈጠሩ ስለሚችሉ ይዘጋ በሩ። ስለዚህ ቤቱ ሆኖ እንዲከታተል የተፈጠሩ እድሎችም ስላሉ በዛ መልክ ይሁን የሚለውን ወሰንና ተዘጋ። ከተዘጋ በኋላ ፖሊስ ነው የቆመው። አልገባንም እሱ። ከዛም በኋላ አንድም ሰው ሲሳለም ሲታይ ጋማ ተደርጎ ተይዞ ተጭኖ ወደ ፖሊስ ጣቢያ እንዲህ አይነት ክፍተቶችን አይተናል። ይሄን ግን እንዲያው የመንግስት አካላት ካዩት ይሄንን ፕሮግራም ካዩት ቤተ ክርስቲያን ስላዘዘችው ነው ምዕመን የተመለሰው እንጂ በእምነቱ ላይ መጥቶ ፖሊስ እቀጣሃለሁ አስራለሁ ቢያስረስ ቆይ ስንቱን ያስረዋል? ሁሉም ነው የሚመጣው። ስለዚህ ቤተ ክርስቲያን የምትለውን እየተግባቡ ከቤተ ክርስቲያን አስተዳዳሪዎች ጋር በመግባባት የሚፈልጉትን እገዛ በመውሰድ፣ ምክንያቱም ቀድማ ነዋ ግንዛቤውን የወሰደችው እኮ። ቤተ ክርስቲያኒቱም እኮ ከመንግስት እኩል እኮ ነው ግንዛቤ እያስጨበጠች እየሮጠች ያለችው፣ ምዕመኗን ለመታደግ እየለፋች ያለችው ቤተ ክርስቲያኒቱም ከመንግስት እኩል ነው። እና ለመንግስት እኮ 500,000 ብር ስትሰጥ ድጋፍ ያደረገችው ስለገባት እኮ ነው። ችግሩ አስከፊ ስለሆነ ስለገባት ነው ይሄን ያደረገችው። ስለዚህ አሁንም የምትፈልገውን እገዛ መንግስት የሚያስፈልግበትን ቦታ ማወቅ አለበት እንጂ እንዲሁ እንደ ሌላ ቦታ ላይ ተወድሮ አትወጣም አትገባም አላይም ማለት አግባብ አይመስለንም እኛ። ምክንያቱም አሁን እየታዩ ያሉ ክፍተቶች ስላሉ ማለት ነው። አሁን ቅድም ሲነሱ ስለነበረ ባልደግማቸው ጥሩ ነው። በተለያዩ ቦታዎች ላይ የህዝብ ፍሰቱ ሰፊ ነው፣ contamination ኑም ትልቅ ነው። ቤተክርስቲያን ላይ ብቻ ለምን የሚል ምዕመን እየበዛ ነው። አሁን ግን ያው አሁንም የአባቶችን ትእዛዝ አያልፍም ምዕመን ይጠብቃልና ግን ባይፈታተኑ መንግስት ይሄን ከፍቶ ትራንስፖርት አቁሞ ነበር፣ አሁን ከፍቷል። የሚሳለም ሰው ደግሞ ጋማ እያለ መውሰድ ሌላ ጥያቄ ስለሚያመጣ ይህንን ታሳቢ ቢያደርግ ጥሩ ነው እና ስጋቶቻችን አሁን ምዕመን መጥቶ ድጋፍ አስራት በኩራቱን እያወጣ አይደለም። ቤተ ክርስቲያን ልጆቿን የምታስተዳድርበት ችግር ይገጥማታል። ነገ ነገ ዛሬ አይደለም ወይም ተነገ ወዲያ ወይም የዛሬ 2 ወር ምናምን አለ። ትልልቅ አጥቢያዎች ቅድም ድጋፍ ቢያደርጉ ተብለው የታሰቡ አጥቢያዎች ብዙ አገልጋዮች ናቸው ያሏቸው። በወር ብዙ ሺህ ብር ያስፈልጋቸዋል እነኛን ካህናት ለማስተዳደር። ስለዚህ በሚቀጥለው ወር ላይ ለነሱ ድጎማ ማድረግ ያቅታቸዋል። ስለዚህ መንግስት እነሱን ዜጎቹ ስለሆኑ ሊያስተዳድራቸው ይገባል። ይሄንን መከልከል ካለበት እነሱን የሚያስተዳድርበት ሁሉም ሊያስገድደው ስለሚገባ ይሄንን ችግር ውስጥ ሳይገባ ቤተክርስቲያን ለምታደርገው እንቅስቃሴ ድጋፍ ማድረግ እንዳለበት ይሰማኛል። በመጨረሻ ግን በምስራቅ ሸዋ ሀገረ ስብከት ያሉ ምዕመናን በውጭ ሀገርም በየትኛውም ቦታ ያሉ መቼም በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሄዶ ያልተሳለመ ከበረከቱ ተሳታፊ ያልሆነ፣ በዚቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ሄዶ ጸበሉን ያልተጠመቀ ያልደነ ያልተፈወሰ ሰው የለም እና እንዲያው ዛሬ ልንደርስላቸው ይገባል። ካህናት አባቶቻችን ከዚች ጊዜ በኋላ በጣም ችግር ውስጥ ስለሚገቡ ሁሉም ሰው አሁን የሀገረ ስብከቱ ተስፋ ልዑክ እያደረገ ያለውን እንቅስቃሴ ድጋፍ እንዲያደርጉልን እንጠብቃለን። አካውንት ከፍቷል። በዛ አካውንት ቁጥር ሁሉም ሰው ባለበት ቦታ ላይ ድጋፍ እንዲያደርግልን ቢሆን የሚል ሀሳብ አለን። እንግዲህ አካውንት ቁጥራችን 1000327821133።
በኢትዮጵያ ንግድ ባንክ አዳማ ቅርንጫፍ ማለት ነው።